ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ዋነኛው የስኬታማነት እንቅፋት በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። እቀበለዋለሁ፣ ነገር ግን አንተ ያደረግከው ማድረግ አልቻልኩም፣ ምክንያቱም ብለው ከሚጽፉልኝ ሰዎች የሚደርሱኝ ኢሜሎች አሰልችተውኛል። ዝም ብላችሁ ያላችሁን ሰበቦች በሙሉ ጻፏቸው። ሰዎች በቂ ጊዜ ስለሌላቸው፣ በጣም ስላረጁ፣ ወጣቶች በመሆናቸው፣ ባለትዳሮች በመሆናቸው ወይንም ገና ላጤዎች በመሆናቸው የኔን ያህል ብዙ መጽሐፍት መጻፍ አለመቻላቸውን ይናገራሉ። ሰዎች መጽሐፋቸውን እነሱ ወይንም ጊዜው የተለዩ በመሆናቸው ምክንያት እንደኔ መጽሐፍት ከፍተኛ ሽያጭ ሊያስመዘግቡ አለመቻላቸውን ይናገራሉ። ሰዎች ልክ እኔ እንደማደርገው ዝነኛ ሰዎችን አስተያየት እንዲሰጧቸው መጠየቅ አይችሉም። ምክንያቱም እነሱ የማይረቡ ወይንም ተሳዳቢ የሆኑ ወይንም አስቸጋሪ እንደሆኑ አይነት ይሰማቸዋል። የሰበባቸው ዝርዝር መቋጫ የለውም። በትክክል ከደረሱኝ ሰበቦች መካከል ጥቂቶቹን እንመልከት። አንተ እኮ ከኔ የበለጠ ዝነኛ ነህ። ሰዎች ለኔ ጊዜያቸውን ስለማያባክኑ ፈጽሞ እርዳታቸውን በጽሑፍ አልጠይቅም። የሰዎችን ምክር፣ እርዳታ፣ ግብአትና አስተያየት መጠየቅ የጀመርኩት ጎረምሳ እያለሁ ነበር። ከኤፍቢአይ ንጉሱ ጄ ኤድገር ሁቨር፣ ከቦክስ legend ኡ ከጃክ ዴመስና ከታላቁ አስማተኛ ከጆን ሙልሆንድ ደብዳቤዎችን አግኝቻለሁ። ይሄ ሁሉ ሲሆን እኔ ገና ከመኖሬም አልታወቅም ነበር። ግና ሰዎች ሁሌም ይረዱኝ ነበር። ከኢቭል ናይቨን፣ ከዶናልድ ትራምፕ፣ ከጂሚ ካርተር፣ ብዙ አንባቢ ካላቸው ደራሲዎችና ሌሎችም ጋር ተገናኝቻለሁ። ይሄም ማድረግ የቻልኩት ገና ማንም ስሜን እንኳን ሳይሰማ በፊት ነው። ዝም ብዬ እንዲረዱኝ ጠየቅኳቸው። ደጎች ነበሩና ምላሽ ሰጡ። የምትፈልጋቸውን ነገሮች የምትጠይቃቸው ብዙ ሰዎች ያሉበት ሰፊ የግንኙነት መረብ አለ። አዎ አለኝ። አሁን ስጀምረው ግን አልነበረኝም። የግንኙነት መረቤን ያጠነከርኩት ግንኙነቶችን በመፍጠር ነው። ወደ ሰዎች እሄዳለሁ፣ እረዳቸዋለሁ፣ ይረዱኛል። ከዚያ እርስ በርስ መተማመን መሃላችን ይፈጠራል። ግንኙነቶችን ላለፉት 10 ዓመታት በኢንተርኔት ስገነባው ስለኖርኩ አሁን ጠንካራ የግንኙነት ሰንሰለት ተፈጥሯል። ለአዲስ መጽሐፍ የሚሆን ትብብር ስጠይቅ የግንኙነት መረቤ ይመልስልኛል። እነሱም የሆነ ነገር ሲፈልጉ እኔም እመልስላቸዋለሁ። ትልቅ የኢሜል አድራሻዎች ዝርዝር ስላለህ ምንም ነገር በፍጥነት መሸጥ ትችላለህ። ኢንተርኔት መጠቀም ስጀምር ምንም የአድራሻ ዝርዝር አልነበረኝም። የራሴ የሆነ የኢሜል አድራሻ ዝርዝር ቢኖረኝ ምን እንደሚጠቅመኝ የተረዳሁት እንኳን በዝርዝሩ ተጠቅሜ ከመጀመሪያው የኢንተርኔት ትምህርቴ $22,500 ካገኘሁ በኋላ ነው። ማንም ሊያደርገው ይችላል። እስክታደርጉት ድረስም ሰፊ አድራሻ ዝርዝር ካለው ሰው ጋር በሽርክና መስራት ትችላላችሁ። እንዴት? በመጠየቅ። አንድ ቀን የሆነ ሰው ከኖርዌይ ደወለልኝ። አዲስ የሰራውን ሶፍትዌር ለመሸጥ እረዳው እንደሆነ ጠየቀኝ። ሶፍትዌሩን ስለወደድኩት ተስማማ። እሱ የኢሜል ዝርዝር የለውም፣ እኔ ግን አለኝ። እሱ ሶፍትዌር አለው፣ እኔ ወድጄለታለሁ። በኢሜል አድራሻ ያስተዋወቅኩለትና ትርፉን ከሱ ጋር ተካፈልኩ። ተሸናፊ የሌለበት ጨዋታ። ሌላው ማስታወቂያ ጸሐፊነትን የተማርኩት ታላላቆቹን ለማጥናት፣ ወደዚያ ለመውጣትና ስራውንም ለመስራት ጊዜ፣ ገንዘብና ጥረቴን invest አድርጌ ነው። የመጀመሪያዎቹ የማሻሻጫ ደብዳቤዎች ቆሻሻ መጣያ ውስጥ ተወርውረዋል። አሁንም ደብዳቤዎቼ ማራኪ ለማድረግ እጽፋለሁ፣ እጥላለሁ፣ እጽፋለሁ። እያነበብኩም ሆነ እየተራመድኩ አልተወለድኩም። ሁሉንም ያገኘሁት በትምህርት ነው። እናንተስ ይሄን ማድረግ አትችሉ? የምሸጠውን ነገር ሰዎች እንዲገዙኝ ብዬ በነፃ የምሰጣቸው ነገር የለኝም። ኢንተርኔት ላይ በነፃ የሚገኙ ሚሊየን ነገሮች አሉ። ሺህ ኤሌክትሮኒክ መጽሐፎችን በነፃ ማግኘት ትችላላችሁ። ጥቂቶቹን ውሰዱና ሰዎች የእናንተን ምርት ወይንም አገልግሎት እንዲገዙ ለማበረታታት እንደ ራሳችሁ ስጦታ አቅርቡላቸው። ማንም ሰው ይሄንን ማድረግ ይችላል። ዝም ብላችሁ ኢንተርኔት መልከት መልከት አድርጉ፣ የምትለቅሙት ፍሬ ታገኛላችሁ። ሰዎች አሁን የሕዝብ ንብረት የሆኑትንና ከኤሌክትሮኒክ መጽሐፍት የሚገኙትን ጥንታዊ የሥነ ጽሑፍ ሥራዎች ይወስዱና ምርቶቻቸውን ለሚገዟቸው በማበረታቻነት ያቀርቡላቸዋል። ደሞም ይሰራላቸዋል። መጽሐፎቹን እንዴት ታገኛላችሁ? በመፈለግ። የትምህርትና የሥራ ማስረጃዎች ስለሌሉኝ እንደናንተ የኢንተርኔት ትምህርትን ማስተማር አልችልም። ማስረጃዎቻችሁ እናንተው ራሳችሁ ናችሁ። ከምንም ነገር በላይ የሕይወት ልምዶቻችሁ ናቸው ማስረጃዎቻችሁ።
አሁን አሁን ዲግሪ ወይም ሌላ የትምህርት ማስረጃ ኖራችሁ አልኖራችሁ ግድ ያላቸው ጥቂቶች ናቸው። የሚያሳስባቸው ቃል የገባችሁትን ነገር መፈጸም አለመፈጸማችሁ ብቻ ነው። ከኢንተርኔት ውጪ ማስተማር የምትችሉትን ነገር ሁሉ በኢንተርኔት ማስተማር ትችላላችሁ። በቪዲዮ፣ በኦዲዮ፣ በግራፊክስ፣ በጽሁፍና በ chat rooms አማካኝነት በምታስቡት ጉዳይ ላይ ሁሉ የምታስተምሩበትን ሁኔታ መፍጠር ትችላላችሁ። ታዲያ ለምን አታደርጉት? ምርቴን ወይንም አገልግሎቴን በመሸጥ ገንዘብ ላገኝ አልችልም። ዙሪያችሁን ተመልከቱ። ኢንተርኔት ግዙፍና ሰፊ እንዲሁም አውቀው የማይጨርሱት ነገር በመሆኑ ምንም ነገር ሊሸጥበት ይችላል። ሰዎች እጽዋትን፣ ፖስታ ካርዶችንና በኮምፒውተር የሰሯቸውን የጥበብ ውጤቶች እንደሚሸጡ አይቻለሁ። ሌላ ቦታ የሚሸጥ ማንኛውም ነገር በኢንተርኔት ሊሸጥ ይችላል። ኢቤይን ክፈቱና እዩት። ሰዎች መኪኖችን፣ ያገለገሉ ልብሶችን እንዲሁም ያገለገሉ የሰርግ ቀሚሶችንና በረዶ ሳይቀር በኢቤይ ይሸጣሉ። ሐሳቤን መሸጥ የምችልበት ትክክለኛ ጊዜ አምልጦኛል። እውነት በየቀኑ የአገልግሎታችሁ ወይንም የምርቶቻችሁ ገዢ ሊሆኑ የሚችሉ ሰዎች ይመጣሉ። ሰዎች የሚፈልጉትን ነገር ካወቃችሁና እሱንም ካቀረባችሁላቸው ምንም ነገር በፈለጋችሁበት ሰዓት መሸጥ ትችላላችሁ። አንዳንዴ የአንድ ምርት ሌሎች ጥቅሞች በአእምሯችሁ ከነበሩ ተጠቃሚዎች ውጪ ሌሎች ተጠቃሚዎችን ማሰብ ይኖርባችኋል። ያላችሁን ነገር ለመሸጥ ምርጡ ጊዜ አሁን ነው። ምን ትጠብቃላችሁ? አንተ የምትኖረው አሜሪካ፣ እኔ ያለሁት እዚህ። ሽያጩ እንደዚህ አይደለም። ቆዩኝማ አንዴ። ጓደኞቼ ሁሌም ወደ ሜክሲኮ ወይንም ወደ ሌላ ሀገር ሄደው የገዟቸውን ዕቃዎች በመኪና ሞልተው ነው የሚመለሱት። በዚያ ላይ በኢንተርኔት ግብይት የትም ኑሩ የት ልዩነት የለው። ምርቶቻችሁን ያዙና ኢንተርኔት ገበያ ላይ አውጡት። ከዚያ የምትሸጡት ለጎረቤቶቻችሁ ብቻ ሳይሆን ለመላው ዓለም ይሆናል። ትልቅ ነገር አስቡ። የሰበቡ ዝርዝር ይቀጥላል። ለእኔ ሰበቦች ሰዎች የሚፈጽሟቸው ቁጥር አንድ ጥፋቶች ናቸው። እነዚህ ሁሉ ሰበቦች ለሰበበኛ ሰው ተገቢ ቢመስሉም ነገር ግን ራስን ማታለያዎች ናቸው። ካመናችኋቸው ባላችሁበት ተሰንቅራችሁ መቅረታችሁ ነው። ከዚያ ይልቅ ግን ሰበቡ ምንም ይሁን ምን ከዚያ መውጫ ቀዳዳ መኖሩን ካመናችሁ ወደፊት ትራመዳላችሁ። የኔ ፍልስፍና ሁልጊዜም መንገድ አለ የሚል ነው። ስለዚህ እንድረዳችሁ ፍቀዱልኝ። በመጀመሪያ ሰበቦቻችሁ ምን ምንድን ናቸው? መልሳችሁ ምንም ይሁን ምን የትልቁ ግባችሁ ፍንጭ ነው። ሰበቦቻችሁን ከኋላችሁ ጣሏቸው። ያኔ ሀብትን መሳብ ትችላላችሁ። ሰበቦቻችሁን ከኋላችሁ ጣሏቸው። የዛኔ ስኬታማ ትሆናላችሁ። ሰበቦቻችሁን ከኋላችሁ ጣሏቸው። የዛኔ ሕይወታችሁ ይጀምራል። አሁኑኑ ካላደረጋችሁት ለምን አታደርጉት? መልሶቻችሁ ምንም ቢሆን ሰበብ ነው። ሰበባችሁ እንዲያቆማችሁ ትፈቅዱለታላችሁ? ሕይወታችሁን የሚመራው ማን ነው? አያችሁ፣ እጦት ላይ ካተኮርን ብዙ እናጣለን። ሀብት ላይ ካተኮርን ብዙ ሀብት እናገኛለን። ሰበቦች ላይ ካተኮርን ብዙ እንቅፋቶችን እንስባለን። እምነትና አመለካከታችን ወደምንፈልገው አቅጣጫ የሚጎትተን ማግኔት ይሆናል። ከልባችሁ ሆናችሁ ወዴት መሄድ እንደምትፈልጉ ካልመረጣችሁ ሳይታወቃችሁ ውስጣችሁ ያዳበራችሁት ፍላጎት ወደ መራችሁ ትሄዳላችሁ። የዝነኛውን የስዊስ ሳይኮሎጂስት የካርል ዩንግን አባባል ልጠቀም። የማይታወቀውን ወደሚታወቀው ካለመጣችሁት እሱ ራሱ ይመራችኋል። ያኔ እናንተ ዕጣ ፈንታ ብላችሁ ትጠሩታላችሁ። በዚህ ረገድ አብዛኞቻችን ያለ ፓይለት የሚበር አይሮፕላን ውስጥ ነን። በረራውን መቆጣጠር እንደምንችል አልተገነዘብንም። የምትፈልጉትን ማወቅ ሕይወታችሁን በፈለጋችሁት አቅጣጫ ለመምራት ይረዳችኋል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።